የተከበራችሁ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የባህር ዳር ከተማ ነዋሪዎች እንዲሁም የአማራ ክልላዊ መንግስት ፕሬዝዳንት እና ሌሎች የስራ ኃላፊዎች፣ በዚች ውብ ከተማ አንድ ሳይንስን፣ እውቀትን፣ ሀብትን ሊያክል የሚችል ፓርክ በመመረቁ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ባህር ዳር በተፈጥሮ ውብ ናት፣ ሳቢ ናት፣ ለምለም ናት። ብዙዎች በተፈጥሮ ያልተሰጣቸውን ውበት በሰዎቻቸው ጥረት አስውበው እኛን ሲያስደንቁን ሲያስደምሙን በብዙ ሀገራት ማየት ችለናል። ውብ ሆና በተሰራች ከተማ ውስጥ ያለን ሰዎች ትንሽ ነካ ነካ አድርገን ከተማችን የእኛ ብቻ ሳይሆን ብዙዎችን መሳብ የምትችል፣ ለብዙዎች ድምቀት የምትሆን፣ ልጆቻችን የስራ ዕድል የምትፈጥር፣ ሕይወት የምታሻሽል ማድረግ ይቻላል። ይህን ለማድረግ የኢፌዴሪ መንግስት ከአማራ ክልል መስተዳድር ጋር በመተባበር በጎርጎራ አካባቢ በቅርቡ የሚጀመረው የቱሪስት መስህብ ስራ ቱሪስቶች ወደ ባህር ዳር እንዲመጡና የተፈጥሮ ውበቷን እንዲያደንቁ፣ የሕዝቧን ስራ ወዳድ፣ ሰላም ወዳድ፣ ሰው ወዳድ መሆኑን በአይናቸው እንዲያዩ፣ ከዚያም በመነሳት ሀብታቸውን እውቀታቸውን በዚህ ከተማ ኢንቨስት እንዲያደርጉ የሚያነሳሳ ስለሆነ ባህር ዳር ላይ የጀመርነው የቱሪስት፣ የኢንዱስትሪ፣ በእርሻም በተለይ አቮካዶን አስመልክቶ ጣና አካባቢ የምንሰራቸው ስራዎች በሙሉ የነዋሪዎቿን ሕይወት የሚያሻሽሉ ብቻ ሳይሆኑ ሌሎችን ወደ ከተማችን ለመሳብ የሚያግዙ ስለሆነ የባህር ዳር ከተማ ነዋሪዎች እንደተለመደው ጨዋነት፣ እንግዳ የመቀበል፣ የማስተናገድ፣ እዚህ ስፍራ ተቀጥረን የምንሰራ ደግሞ በትጋት በመስራት ስራ ወዳድ መሆናችንን ማሳየት ይኖርብናል። ሰው የምንስበውም የምንገፋውም እኛ ነን። በግልፍተኝነት፣ በስሜት፣ በአንድ ቀን ጥፋት የባህር ዳር ከተማ ስም ሊበላሽ ይችላል። በትዕግስት፣ በማስተዋል፣ በጥበብ ደግሞ በጣም በርካታ እውቀትና ሀብት ልንስብ እንችላለን። ይህ እንዲሆን የመጀመሪያው መልእክቴ በዚህ industrial park የምትሰሩ ወጣቶች በእድሜ ወጣት ስለሆናችሁ ስራ መልመድ፣ disciplined መሆን፣ አሰሪዎቻችሁን ማክበር፣ ከተቻለም ባጠረ ጊዜ እነሱን መተካት የሚያስችል ብቃት መፍጠር ይጠበቅባችኋል። ይህ እንዲሆን መቀጠር ብቻ ሳይሆን የባህር ዳር ከተማና የሕዝቦቿን አደራና ስም የያዛችሁ መሆናችሁን አውቃችሁ በከፍተኛ የኃላፊነት ስሜት በዲሲፕሊን እንድትሰሩ አደራ ማለት እፈልጋለሁ። ሁለተኛ፣ የባህር ዳር ከተማ ከንቲባ፣ ይህ ፓርክ የኢንዱስትሪ ፓርክ ብቻ አይደለም። ይህ ፓርክ ለከተማው ሰዎች መዝናኛ መሆን የሚችል፣ የተሟላ መሰረተ ልማት ያለው፣ ለባህር ዳር ዩኒቨርሲቲ ተማሪዎች ለምርምር ቦታ መሆን የሚችል፣ ባህር ዳር ለሚገኙ high school እና elementary ትምህርት ቤቶች አይን መክፈት የሚችል የምርምር ቦታ መሆን፣ የእድገት ቦታ ለመሆን፣ አሁን የምንጠራቸውን ኢንቨስትመንት ከውጭ ከሚሆን ከሀገር ውስጥ እንዲሆን ለመተካት የሚያስችል አውድ ነው። ይህ እንዲሆን ግን እሳቤያችን መቀየር አለበት። ይህ መልካም ቦታ ፊት ለፊት አካባቢ ላይ አንድ 10 ሬስቶራንቶች፣ coffee shop ኦች፣ የተወሰኑ መገበያያ ሱቆች ቢታከሉበት ቅዳሜና እሁድ ሰዎች የሚዝናኑበት ስፍራ፣ ኢንዱስትሪውን እየጎበኙ እግረ መንገድ በዚህ ፓርክ ውስጥ ያሉትን የቴክኖሎጂ የእውቀት ብቻ ሳይሆን ከአቀማመጥ አንጻር ያለውን ውበትም ለመገልገል ስለሚያስችል ለኢንዱስትሪ መተው የለበትም። ኢንዱስትሪያችን ለሕዝቡ ክፍት መሆን አለበት። ገብቶ የሚያይ፣ የሚማር፣ ሀሳብ የሚያክል፣ ሀሳብም ጨልፎ የሚሄድ ወጣት እንዲፈጠር ኢንዱስትሪውን ለቱሪስት መስህብ እንዲሆን በአካባቢው ላይ መጠነኛ ኢንቨስትመንት በማድረግ ሰዎቻችን ቅዳሜና እሁድ መጥተው እንዲዝናኑ፣ ተማሪዎቻችን የምርምር ስራቸውን መስራት እንዲችሉ ከዚህ ፕሮጀክት ጋር በማስተሳሰር ከኢንቨስትመንት ኮሚሽንና ከኢንዱስትሪያል ፓርክ ተቋም ጋር በመተባበር ለባህር ዳር ከተማ አንድ የመዝናኛ ስፍራ እንዲሆን የከተማው ከንቲባ በከፍተኛ ኃላፊነት ስሜት ቢሰሩት፣ ጎርጎራ ላይ ከምንሰራው የሚያንስ ስላልሆነ እዚህ ያለው ለቱሪስቶች መዝናኛ እንዲሆን አክሎ መስራት ያስፈልጋል። ሰዎች ካላዩት አይጠብቁትም፣ ካላዩት አይማሩበትም። እየዘጋን ማደግ አንችልም። እየከፈትን፣ እየተማማርን፣ እየሰጠን፣ እየተቀበልን ስለሆነ ይህ ፓርክ ለተቀጠሩበት ሰዎች ብቻ ሳይሆን እዚህ መስራት ያልቻሉም ቢሆኑ መጥተው የሚያዩት፣ የሚማሩበት፣ የሚመራመሩበት እንዲሆን ከተማውና የኢንዱስትሪያል ፓርክ ተቋም በትብብር ቦታውን ሌላ የመስህብ ቦታ እንዲያደርጉት አደራ ማለት እፈልጋለሁ። ባህር ዳር ብዙ አቅም አላት። ብዙ ቦታዎች አሉ። ይሄን አስተባብረን በመስራት ለቱሪስት የሚመች፣ ለኤክስፖርት የሚመች፣ ለኢንዱስትሪ የሚመች ዘመናዊ ከተማ ለማድረግ ተፈጥሮ የሰጣትን ጸጋ ጭንቅላት በማከል በመስራት ከተማችንን በአፍሪካ ካሉ ከተሞች አንዷ እንድናደርጋት የባህር ዳር ከተማ የተለመደውን የጽዳት ዘመቻ፣ ችግኝ መትከል፣ ይሄ ግቢም በጣም በስፋት ከፍተኛ የሆነ የዛፍ እጥረት ይታይበታል። ብዙ ዛፍ መተከል አለበት። መዝናኛ መሆን የሚችለው green ሲሆን ነው። እንደነዚህ አይነት ተግባራት በተለመደው መንገድ እንድትፈጽሙ አደራ ማለት እፈልጋለሁ። ከዚህ የተነሱ ተነሽ አርሶ አደሮች አሁን ባነሳሁት መንገድ ለቱሪስት፣ ለምግብነት፣ ለሱቅ በሚውሉ ስፍራዎችም ጭምር እንዲሰሩ ብናደርግ ኑሯቸውን ማሻሻል ስለምንችል ተነሱ ሳይሆን መጣንባቸው ሳይሆን መጣንላቸው እንዲሆን ማድረግ ስለሚቻል የአካባቢውን ሕዝብ ያቀፈ፣ ልማት የሚያፋጥን፣ ኑሮ የሚያሻሽል፣ ከተማችንን ውበቷን የሚያስጠብቅና ተፈጥሯዊ ጸጋዋን የማያናጋ እንዲሆን የሁላችን ትብብር ስለሚጠይቅ በዚሁ መንፈስ ይህ ኢንዱስትሪ ፓርክ ለከተማችን ጸጋ ስራ የምንፈጥርበት፣ ለሀገራችንም የውጭ ምንዛሪ የምናስገኝበት፣ የሚስፋፋበት እንዲሆን በትብብር መንፈስ እንድንሰራ፣ ከዚህ አካባቢ የወጡ ዲያስፖራ እና ሻል ያለ አቅም ያላቸው ምሁራን ካሉ በመተባበር እዚሁ አካባቢ ሁለት ሶስት ሼድ በመስራት ኑሯቸውን ማሻሻል፣ ለዜጎቻቸው ስራ መፍጠር ስለሚችሉ ለእነሱም ተጨማሪ እድል እንደፈጠረ ታሳቢ ተደርጎ በር የሚከፍት ኢንዱስትሪያል ፓርክ እንዲሆን አደራ ማለት እፈልጋለሁ። በተሰራው ስራ ባየነው ነገር በጣም ደስተኞች ነን። ኢትዮጵያ ውስጥ ሁሉም ኢንዱስትሪ ፓርኮች አልቀዋል። 13ቱም ስራ ያልጀመሩትን በፍጥነት ማስጀመር ነው የሚቀረን። ይህንን ከአግሮ ኢንዱስትሪ ፓርክ ጋር በማስተሳሰር አካባቢውን ከተለመደው የግብርና አሰራር ባሻገር ወደ ዘመናዊነት የሚቀይር ስራ ፈር የሚቀድ ስለሆነ ሁላችን በተባበረ ክንድና መንፈስ የጀመርነውን የልማት፣ የብልጽግና፣ የሰላም ጉዞ አጠናክረን እንድንቀጥል አደራ እያልኩ ዛሬ የባህር ዳር ኢንዱስትሪያል ፓርክ በይፋ መመረቁን በዚሁ ልገልጽላችሁ እፈልጋለሁ። አመሰግናለሁ።